ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበትክ?
እንደምን ሰነበትሽ?
2011ን እንዴት ትገመግመዋለህ? መልካሙንም መጥፎውንም በየፊናው በሱ ላይ ብንወያይ ጥሩ ይመስለኛል። ከዛ ወደ 2012 እንሄዳለን። 2011 ምን ውስጥ ነበርን? በ2011 ልክ በዚህ ጊዜ
ኦቦ ዳውድ ኢብሳ ኦነግ የመጣበት፣ ከዛ በፊት ጳጉሜ 4 ቀን ደግሞ አርበኞች ግንቦት 7 የመጣበት ነው። ያ ራሱ የለውጡን ጉዞ ላይ ትርጉም ያለው ማለት ጥሩ መጥፎ ማለት አይደለም፣ ትርጉም ያለው ነገር ያስመዘገበበት ነው። እና ለማንኛውም ግን ከዛ በፊት እንጀምር። የዚህ 2010 አጋማሽ ላይ የተጀመረው የለውጡ ጉዞ፣ የግማሽ ዓመት የለውጥ ጉዞ ሙሉ ዓመት ነበረ እና ብዙዎቹ አሁን ተቃዋሚ የምትያቸውም ወይም ደግሞ በፖለቲካ ቋንቋ ግራ ወይም ቀኝ የምትያቸውን፣ ቀኝ ማለት የድሮውን የሚፈልግ ነው፣ ግራ ማለት ለውጥ የሚፈልግ ነው ያላቸውን ብትጠይቂያቸው ሁለቱም እንደ ፍጥርጥራቸው 2011ን ጨለማ አድርገው ነው የሚመለከቱት። እንዶ ባይደገም ምናምን ያሉት። አዎ፣ በጣም አሰቃቂ ነገሮችን፣ አደገኛ ነገሮችን፣ ትንሽ የቀረው ነገሮችን ያየንበት ጊዜ ነው። ግን ብዙዎቹ ሌላው ቀርቶ ጠቅላይ ሚኒስትሩም ጭምር 2011 ላይ ያስቀረናቸው ነገሮች አልተነገሩም። ያልሆኑ ነገሮች ስለሆኑ ነው። ያስቀረናቸው ነገሮች ብዙ ናቸው። ማለት የለውጡ ኃይል ተባብሮም ይሁን እድል ገጥሞት ያስቀራቸው ነገሮች አሉ። ለምሳሌ ብዙ አደጋ ሊከተል የሚችልበት የሰኔው አጋማሽ ላይ ግድያ እዛ አማራ ክልል ውስጥ እንደተፈጸመው ሁለት ከፋፍሎ ቢሆን ኖሮ፣ አዲስ አበባ ውስጥ አንድ ቤት ውስጥ እንደተደረገው ከፋፍሎ ቢሆን ኖሮ ብዙ አደጋ ይከተል ነበር። ይህንን ድል፣ ይህንን ማስቀረት የቻሉት ሰዎችን ጀግንነት አላደነቅንም። ምስጋና ይገባቸዋል። እንደውም ይህንን ፕሮግራም ለነሱ ክብር ሰጥተነዋል ብንል ነውር አይሆንም።
አብዱ፣ ለአድማጮች ግልጽ እንዲሆን ብዙ ጊዜ የሚነሳው ነገር ተቋማት በተለይ ደግሞ የዚህ የመከላከያም ሆነ የደህንነት ተቋማት ወገንተኝነታቸው፣ አደረጃጀታቸው ችግር ላይ ነው የሚል
በፓርቲ የተሟሹ ናቸው። ኢህአዴግ ምርጫ አሸነፍኩ ባለበት ቁጥር ኢህአዴግ ምርጫውን ያሸነፈ መኪናው ላይ ወንበር የሚይዝ ተቀማጭ ሳይሆን የሰራ አካላቱ የኢትዮጵያ መንግስት ኢህአዴግ የሆነበት ቦታ ላይ የሚጋልብበት ነው። ኢህአዴግን ንግስና የምናረጋግጥበት ነው። ለዚህ ነው ነፃ ምርጫ አልነበረም፣ የህዝብ ምርጫ አልነበረም። አሁንም ደግሞ ምርጫ ለማካሄድ ምርጫ ማካሄድ የሚያስችለንን ቅድመ ሁኔታዎች ማለት እነዚህ ምርጫ ቦርድ፣ ደህንነት፣ መከላከያ ማንም በምርጫ ያሸነፈው ሰው ሲመጣ ቁልፉን ሲያስነሳ የሚነሱና ስልጣን የያዘውን የሚያገለግሉ እንጂ ስልጣን አንተማ ልታገለግል አትችልም ብሎ በምርጫ የምንጣውን ሰው አፈናጥሎ የሚጥሉ መሆን አለባቸው የምንለው።
እንግዲህ ደግሞ ሌላው አደጋ እነዚህ ተቋማት ኢህአዴግን ነውና የሚመስሉት።
እሱን ነው አብይ በዛች ጊዜ ውስጥ በትንንሽም ቢሆን ለስላሳ በመሆን መንገድ ማጥራት የቻሉት፣ ሙሉ በሙሉ አይደለም ማጥራት የቻሉት። እና ያንን አይነት ነገር ባይደረግ ኖሮ ሰራዊቱ ለእንደዚህ አይነት ክፍፍል ሊከፋፈል ይችል ነበረ። ከዛ በላይ የበለጠ አደጋ ሊመጣ ይችል ነበረ። ስለዚህ ይሄ ትልቅ ድል ነው። እንደውም አንድ ጊዜ ኢህአዴግ እኮ አልተለወጠም አትበሉ፣ ኢህአዴግ ተለውጧል። አብይ ናቸው እንደዚህ ያሉት። ኢህአዴግ እኮ ተለውጧል። እንዴት አድርጋችሁ ነው ኢህአዴግን አልተለወጠም የምትሉት? በአንድ የስክሪፕቶ የተጻፈ ወረቀት አንድን ተኩስ ብሎ ማዘዝ የሚችል ሰው አንስቶ ሌላ ሰው መመደብ የሚችለው ኢህአዴግ አልተለወጠም። ባልተለወጠበት ሰዓት ኢህአዴግ ቢለወጥ ነው። ይሄንን በጽሁፍ በደብዳቤ አንድን እምቢ ማለት የሚችልን ሰው፣ እምቢ ማለት ብቻ አይደለም ማዋጋት የሚችልን ሰው ከአንድ ቦታ ላይ አንስቶ ሌላ ሰው መተካት ይቻላል ብሏል። ለዚህ ነው ምርጫ ለማካሄድ ይህን ሁሉ ማድረግ ያለብን። ምርጫ ካካሄድንም በኋላ የበለጠ ማጠናከርና ዘለቄታ ያለው ስራ ማድረግ አለብን የምንለው።
እንግዲህ እነዚህ በደንብ ያላየናቸው ነገሮች ናቸው ነው የምትለው።
ያላየናቸው ናቸው። ስለዚህ የጨለማ ጊዜ ብቻ አልነበረም። ግን ወደ ዝርዝሩ ለምን አንገባም?
እሺ።
2010 ላይ ከዚህ በፊትም እንደነበረው እውነትም ውስብስብና የለውጡም ዋና ውበት ይሄ ነው። የመንግስት ግርሰሳ ውስጥ ያልገባንበት፣ አገር ያልፈረሰበት፣ መልካው ያልተናጋበት የለውጥ ብርሃን ፈነጠቀ እና ተመስገን አልን። ያን ጊዜ ያን እንደዛ ተመስገን ያልንና ደስ ያለን የዲሞክራሲ ጉዟችን በመጀመሩ ብቻ ሳይሆን ይህ ጉዟችን ለሰላም ነው ብለን ነው። አለዛ ግርሰሳ ያለበት ምን ቢሆን ሊቢያ የሆነው እንደዛ ነው፣ የመን የሆነው እንደዛ ነው። የመንም ህዝብ ያልፍልኛል ብሎ ነው እንደዚህ አደጋ ውስጥ የገባው። የሊቢያ ህዝብም መሐመድ ጋዳፊን የመሰለ በኢኮኖሚ ደረጃ ደግመዋለሁ ነው የሚባለው፣ ኢኮኖሚ ደረጃ እንዴት አይነት የነበረ ሰው ያልፍልኛል ብሎ፣ ያልፍልኛል የኢኮኖሚ ጉዳይ ሳይሆን የነጻነት አገኛለሁ ብሎ ነው እንደዚህ ነው።
የፖለቲካ ነጻነት
እና ግርሰሳ የሌለበትና ለስላሳ በሆነ አልጋ በአልጋ ባይባልም ደህነኛ መባል የሚችል የለውጥ መንገድ ውስጥ መግባት ከመጀመራችን ግን ስጋትና ጥያቄ ውስጥ ገባን እና 2011 በአመዛኙ፣ በዋነኝነት ግን አይደለም፣ እንዲህ ያለ የለውጥ ምዕራፍ ዘመን ነበረ ስጋት የነበረበት። አንደኛ መብት ተጠምተው ቅድም እንዳልኩሽ በአፋኝ አገዛዞች ላይ የተነሱ የእኛ ቢጤ ሀገር ህዝቦች ጅምራቸው ሲጨናገፍና እንዲያውም ማረኛ አምባገነንነት በሚያሰኝ የእልቂት እሳት ውስጥ ሲገቡ አይተናልና እኛም እጣችን እንደነሱ ይሆን ወይ ብለን መጠየቅ ማስጋት ጀምረናል። 2011 በአመዛኙ የእንደ ሊቢያ አይነት ስጋት ዓመት ነበረ። ዋነኛው ባህሪ ግን ይህ ብቻ አልነበረም። ኢትዮጵያ ውስጥ ለውጥ የሚያስፈልግ ስለመሆኑ ብዙዎቹ ይስማማሉ። ለውጡን የሚቃወሙትና ለውጡን በረዥምም በአጭርም እጅ የሚቃወሙትም ጭምር። እና እነዚህ በስውርም በሩቅም እጆች የሚወጉት የሚያስወጉትም ለውጥ ያስፈልጋል፣ ለውጥ ያስፈልግ ነበር ይላሉ። ኢህአዴግን በማደስ የኢህአዴግን በጥልቅ የመታደስ ስራ በማስቀጠል፣ ይሄ ኢህአዴግ ቋንቋ ነው፣ ለውጥ ማምጣት ይቻላል የሚሉትም ለውጥ ማምጣት አይቻልም ብለው ህገ መንግስታዊ ለውጥ ኢህአዴግ ተሸንጥሮ መውደቅ ያለበትም ለውጥ ያስፈልጋል ይላሉ። በህገ መንግስቱ ማዕቀፍ ውስጥ ለውጥ ሲመጣ ለውጥ ሊመጣ አይችልም አይገባምም የሚሉት ሁሉ ናቸው ለውጥ መምጣቱን የሚደግፉት። ለውጡን የሚወጉት ወይም ሳያውቁ እንቅፋት የሚሆኑት ግን እነዚህ ጫፍ የረገጡ ሰዎች ብቻ አይደሉም። ለውጡን የሚቃወሙት ለውጥም ያስፈልጋል፣ ለውጥም የሚያስፈልገው ኢህአዴግን ጥሎ ኢህአዴግን አሽቀንጥሮ ህገ መንግስቱንም ለውጦ ምናምን የሚሉት ብቻ አይደለም። በዛ ውስጥ ያሉ የለውጥ ኃይሎች የምትያቸው ማህበራትም ባያቸው፣ ፓርቲዎችም ባያቸው፣ ጋር ድርጅቶችም ባያቸው የለውጥ መሳሪያዎች የሆኑት። በእግረ መንገዳችን ግን ለውጡ ወደፊትም ምኞታችንን ስንገልጽ የምንጠቅሰው ነው። ኢትዮጵያ ውስጥ ሳይጠየቁ መቅረት፣ ይሄ with impunity፣ ምንም አይነት እንደው ሳይጠየቁ ሳይነገሩ የሚቀሩት ሰዎች መቅረት አለበት።
በጣም።
የአብይ መንግስት ይህንን ሳይጠየቁ መቅረትን በጭራሽ በጭራሽ መታገስ የለባቸውም። የኢትዮጵያ ሕዝብ የኢትዮጵያ ለውጥ ናፋቂ ሕዝብ ይህንን የሚታገሱት በላይ ነው። እና የ2007ን ምርጫ እንዳለና ጠቅልዬ አሸነፍኩ ያለው ኢህአዴግ ውስጥ ስለ ለውጥ መወራት የተጀመረው በ2008 ዓመተ ምህረት ጀምሮ ነው። እንደገና የተቀሰቀሰው ቁጣንም ጥፋትምን ውድመትን የቀላቀለው ተቃውሞ በድሮው እና በተለመደው መንገድ መግዛትን አላስችለው ሲል ኢህአዴግ እኔም ውስጥ ለውጥ ይመጣል አለ። ቁጣን፣ ጥፋትን፣ ውድመትን የቀላቀለው ትግል የህዝቡ ትግል ብሎ ብሎ በመጨረሻ ላይ የደረሰበትን የእድገት ደረጃ አሳየ። መልእክት አስተላለፈ ለኢህአዴግ። ቁጣና ውድመት ጥፋት በተከላከለው ተቃውሞ ጥሩ አይደለም።
ቁጣ መቀላቀሉ፣ ውድመት መቀላቀሉ ጥሩ አይደለም። ሰላማዊና ምናምን አድርጎ በስሙ የሚጠራ የኢትዮጵያ ውስጥ ሐውልት የተከለ ይሆን ነበረ። አመራር ጎድሎት እነዚህ ከኢህአፓ ጀምሮ እስከ ዛሬ ድረስ አለን የሚሉ የፖለቲካ ፓርቲዎች ሰላማዊና ህጋዊ ትግል ውስጥ ማስገባት አቅቷቸው እና በቃ ዝም ብሎ እንደውም ከነሱ ይልቅ ግለሰቦች የሚመሩት ለውጥ ስለሆነ ነው እንደዚያ የሆነው። እና ይሄ ለውጥ ማስጠንቀቂያ ላከ ኢህአዴግ፣ ከእንግዲህ ወዲያ በድሮ አይነት መገዛት እርም ነው ብሎ አስታወቀ። እና ኢህአዴግ በ recommend የደረሰውን ደብዳቤ ተቀብሎ አልሰማም አይሰማም ማለትን ትቶ ታደሳለሁ አለ።
እታደሳለሁ።
ታደሳለሁ ባለው ኢህአዴግ መቀጠሉ ቀረና በኢህአዴግ ውስጥ ይላወስ የነበረ ይልወሰወስ የነበረ የለውጥ ዝንባሌ ትግል ጭምር ነበርና ያ የወጣቶችና የህዝብ ትግል ኢህአዴግ ውስጥ የነበረውን የለውጥ ዝንባሌ አብስሎ አዋለደው። ያ የተዋለዱት ሰዎች በውስጥ ስማቸው ነው መሰለኝ እንደ Team ለማ የሚባለው ነው። በውስጥ ስማቸው official አይደለም እርግጥ። እና ያ የለውጥ በር ከፈተ። ይፈለጉ የነበሩና ያልተጠበቁ የለውጥ እርምጃዎች ተወሰዱ፣ ተከታተሉ። ዓለምን ያስደነቁ እርምጃዎች ነበሩ። ይሄ ምን ኤርትራና ምናምን በአንድ ጊዜ እንደዚህ አይነት ነገር መሆን እና የህዝብና የወጣቶች ትግል ያስከተለው ግን የለውጥ ኃይሉን የለውጥ ዝንባሌውን ፈልቅቆ ማውጣት ብቻ አይደለም። በኢህአዴግ ግንባር ውስጥና በአባል ድርጅቶች ውስጥ ውስጣዊ መገለባበጥ አስከተለ እና በኢህአዴግ ውስጥ ከተፈጠረው መገለባበጥ ያሰላለፍ ለውጥ በተጨማሪም የሀገሪቷ የፖለቲካ ምድራዊ ገጽታም በጣም ተቀያይሯል። ታፍነው፣ ተገልለው፣ ተከልክለው፣ ተፈርጀው፣ ተሰደው ተሳደው የነበሩ ኃይሎች ተለቀቁ፣ ከእስር ተፈቱ፣ የሀገር የፖለቲካ ኃይል ሆነው ሰልፈኛ ሆኑ። ይሄ ነው ሚናችን ባሉበት ስፍራና ቦታ ተሰለፉ እና በዚህ ላይ ለ27 ዓመት የኖረው ከዚያም በፊት ሲገነባ ወይም ሲፈርስ የኖረው ፍጥርጥራችን ስብዕናችን ብቅ አለ።
ጥያቄዎቹም በዙ።
ጥያቄዎቹን ያበዛቸው ደግሞ አዲስ የተፈጠረው ነገር ሳይሆን ድሮ አፈናው ሲነሳ የነበረው አፈና ሲነሳ ድሮ የነበሩት ጥያቄዎች ራሳቸው ናቸው የተዘረገፉት እንጂ አዲስ ጥያቄ አይደለም። እነዚህና ሌሎችም የጀርባ ንጣፎች ላይ ነው፣ ይሄ background ላይ ነው 2011 ያስተናገዳቸው ችግሮች እና የ2011 ባህሪዎች፣ ከሁሉም በላይ ደግሞ ለውጡ ያመጣቸው የአሳ ጎርጓሪ ዘንዶች ወይም አዞች ተብለው የሚነገሩት ሊቢያ፣ የመን፣ ሶሪያ አይነት እንዳንሆን ስጋታችንን፣ ጸሎታችንንና ቸርነታችንን የሚያሁን በመንገድ ላይ ለሶሪያውያን እኮ መስጠት ኢትዮጵያውያን ለማኞች የበለጠ እንሰጣለን። ያንን ሁሉ ያመጣው ይሄ ፍርሃት ነው፣ ደግነታችን ብቻ አይደለም። እና የለውጡን ተጠናዋጮች መዝሙርና መፈክር ያደመቁት፣ አያያዛችንን የደበቁት፣ የ2011ን አንዳንድ ዋና ዋና ድሎቻችንን ሌሎችም ድሎቻችንን የደበቁት እነዚህ ታፍነው የነበሩ አፈናው በመነሳቱ ምክንያት የተዘረገፉ የለውጡ እንቅፋቶች የሆኑት ነገሮች ናቸው።
ስጋቶች
አንዳንዶቹን እንመልከት። አንዱ መፈናቀል ነው። አዎ 2011 ላይ መፈናቀል ታሪክ ከዛ በፊት አልነበረ ማለት አይደለም። 2011ም ላይ መፈናቀል ነበር።
2010ም
10ም ላይ ነበረ። ያው ከለውጡ በኋላ የነበረ ነው። ከዛ በፊት መፈናቀል ከ84 ጀምሮ ነበር። በአብዛኛው የአንድ ብሔረሰብ ላይ ያነጣጠረ ነው ስለሚባል ከነፍጠኛነት ጋር በተያያዘ እንደዛ ስለሚባል ሁለቱም አፈናቃዩም ክልል የተፈናቀለበትም ክልል እንደ ዘማች ነው የሚቀበለው የነበረውና እንደዚህ አይነት ነገር ነበር ይባለው እና የዚህ መፈናቀል ስማችንን አስነስቷል። 2011 ላይ ስማችንን አጠልሽቷል። የሀገራችንን ስም ማለት ነው። ለለውጥ ተጠናዋቾችም መፈክርና መዝሙር ሆኗል። ብዙዎች የሚዘነጉትና የሚስቱት ግን ትርምስ አፍላቂ ጭንቆቻችንና ችግሮቻችን በየቦታው የሚንፈቀፈቀው ግጭት፣ ትርምስ፣ መፈናቀል እነዚህ ሁሉ ወላጅ እናት ከ27 ዓመት ጀምሮ በ27 ዓመት ጀምሮ የተፈጠረ ፍጥርጥራችን መሆኑን እና
በየጊዜው እየታረመ መፍትሄ እየተበጀለት ያልሄደ
አይደለም። እንደውም ይሄ ነው እየተባለ ዲሞክራሲያዊ ብሔርተኝነት የሚል ስም ተሰጥቶት ታፍኖ የኖረ ክፍልፋይነት ነው። እይታችንን፣ አስተሳሰባችንን፣ ኑሯችንን የከታተፈን አደረጃጀታችን ነው። ብሔረሰባዊ መብቶችን የመጎናጸፍ ጤናማ እይታን በከፋፋይ እንዲያውም በቀለኛ ብሔርተኝነት በኩል እንድናስፈጽም ያደረግነውና በዛ ምክንያት የወለድነው የፌዴራል አካላት አባላት አከፋፈሉን የየብቻ የመሬት ቅርጫ ማረጋገጫ አደረግነው። ይህ ኦሮሚያ ነው ከተባለ ይህ ንብረትነቱ ባለቤትነቱ የኦሮሚያ ሕዝብ ነው ብለን ወሰንን። ይህ የትግራይ ነው ማለት ይህ ባለቤትነቱ ንብረትነቱ ካርታው ያንተ ነው ብለን ወሰንን። ይህ ደግሞ እዛ ውስጥ ያሉት አይነተኛ ብሔረሰብ ውጭ ያሉትን ሰዎች ዋነኞቹን ባለርስት፣ ሌሎቹን ጭሰኛ፣ የአንዱን ባለቤት ሌላውን መጤ የሚያደርግ የጨቋኝና የተንጓላይ መብት ግንኙነት ፈጠረ። በዛ ላይ በባለቤትነት ስሜት ተጠናክሮ መጣና የካርታ ምናምን ነገር መጣ። ይሄ እኮ ገፍታይ ነው፣ ይሄ እኮ ድሮ የኔ ነው የማለትን ነገር ደግሞ እዛ ውስጥ የመገንጠል መብት የሚባል ነገር ስላስቀመጥን የመገንጠል መብት ማለት ደግሞ ለአንድነታችን ዋስትና ነው ብለን ስላሽሞነሞን ነው። ነገ የመገንጠል ነገር ቢመጣ ርስቴ ሊሄድብኝ አይደለም ወይ ብሎ ከዛሬውኑ መጠናቀቅና ባለቤትነትን ማረጋገጥ አደረግን። በዚህ ምክንያት ይሄ ነገር የሀገር አይደለም ከሀገር ይውጣ ምናምን ማለት ጀመርን እና ይህንን ደግሞ ከሕግ ይልቅ ይበልጡኑ በአሰራርና በአፈጻጸም አጸደቅነውና አካባቢያዊ ስልጣንና የተወሰነ ማህበር ርስት ተደርጎ መወሰድ ተደረገ። በዛ ላይ ደግሞ ፓርቲያዊ አደረጃጀት ብሔርተኛ ሆነ። ማለት እዛ ውስጥ ያሉ ሰዎች ሁሉ ሊሳተፉበት የሚችሉበት ፓርቲ አይደለም። ፓርቲ የጥቅም ጉዳይ ከሆነ ትግራይ ውስጥ ያለ ገዢ ፓርቲ አባል የመሆን ጥያቄ የትግራዋይ ብቻ አይሆንም። አሁን ግን እዛ ውስጥ ተወልጄ ብኖርም ይሄ የኔ ፓርቲ ሊሆን አይችልም ማለት ነው።
እዛም ውስጥ ያሉትን አነስተኛ ማህበረሰቦች በስሙ የሚጠራው ብቻ ነው ዋና ባለቤት።
በቃ አይነት ዋና ባለቤት ይሆን እና በዚህ ምክንያት በአንድ ሀገር ውስጥ ብዙ ሀገሮች፣ በአንድ ዜግነት ውስጥ ብዙ ዜግነቶች ፈጠርን። መብቶችም በሁሉም ስፍራ ሁሉም እኩል የማስከበር ፈተና የመጣው በአንድ ሀገር ክልል ውስጥ ባለቤትና ባይተዋር፣ ነባርና መጤ ብለን በመሰየማችን ነው። አንዱን ባለርስት ሌላውን ባዳ፣ የባለርስቶች ጨቋኝነት፣ የባይተዋሮች ተንጓላይነት የመነጨው ከዚህ ነው። ማፈናቀል ማለት የመጣውም ይሄው ነው። ይሄ የተወሰነ ስልጣን መደብን ከዛ በኋላም ጭምር የተወሰነ የስልጣን መደብን የተወሰነ የስራ ድርሻን ከብሔረሰብ ጋር ሁሉ ማገናኘት ጀመርን። ባለፈው 27 ዓመታት ውሰጂ፣ የአዲስ አበባ ከንቲባ ማን ነው ብለሽ ብትጠሪ እኮ ከተወሰኑ ጊዜዎች በስተቀር የአንድ ብሔረሰብ አደረገች። የውጭ ጉዳይ ሚኒስትርነት ስራ ምንድን ነው ብታይ እስክትናጋ ድረስ የአንድ ምናምን አደረገች። የኢትዮጵያ አምባሳደር በናይጄሪያ የማን ነው የምናምን አይነት ነገር አደረገች። እውነቴን እኮ ነው። እና ብትጠቅሽ እንደዛ አይነት ነገር ያልተጻፈ ህግ እንደዛ ያደረገ። ስለዚህ እንዴት ነው እኔ የውጭ ጉዳይ ሚኒስትር ባለስልጣን የሚሆነው ወይም እኔ የናይጄሪያ አምባሳደር የሆነው? በጥረት እኮ አይደለም፣ በመወለድ ሆነ። እና መንጓለል፣ መንከራተት፣ መፈናቀል፣ መስጋት የመጣው ከዚህ ነው እና ታፍኖ የኖረ ችግር ነው። ትናንት አብሮን የነበረ ችግር ነው። 2011 ላይ የተዘረገፈው የመፈናቀል ችግር ጥላቻና ክፍልፋይነት ያመረታቸው፣ ስርዓቱ የቀፈቀፋቸው፣ ከዛ በፊት ባሉት በገፍ ያላየናቸው በአፈና ምክንያት በመሆኑ ነው እንጂ አዲስ ነገር አይደለም። አዎ መፈናቀል አስቸግሮናል። መፈናቀል የ2011 ልዩ ምልክታችን ነበር። ግን ለውጥ ስለፈለግን ስለዚህ እሱን ላለመድገም ለውጡ ይቅርብኝ ማረኝ የምንልበት ነገር አልነበረም። ይሄ አንደኛው ለውጡ ነው። ሌላው 2011 ራሱ መጀመሪያ ላይ የጀመረንን በሽታ እኔ የጳጉሜ 4 ቀን ቅድም የገለጽኩልሽ የግንቦት 7 አቀባበል፣ መስከረም 5 የተደረገ አቀባበል ሀገሪቷ ውስጥ ያለውን ምህዳር ምን ያህል ጠባብ እንደሆነ ጭንቅንቁን ያወጣ፣ ውጭ ነፍስ ግቢ ነፍስ ያደረገ ነው። ከእንትኑ እንጀምር፣ ከአቀባበል እንጀምር። ጳጉሜ 5 ቀን የአርበኞች መሪዎች አቀባበል ነበር።
ግንባር
መስከረም 5 ቀን የዳውድ ኢብሳ ኦነግ አቀባበል ነበር እና የሐሳብ ውድድር የማስተናገድ ልምድ ቀርቶ እድል አጋጥሞን ስላልነበረ
ነበረ። እንዲሁ ዝም ብለህ ከውጭ ስትመለከተው ሁለቱም ቡድኖች ደጋፊ አላቸው።
ደጋፊ አላቸው።
ደጋፊዎቻቸው ወጥተው ይቀበሏቸዋል።
ይቀበሏቸዋል ነው። ያን ያህል ቀላል ነበር።
በቃ አዎ፣
ግን ሰንደቅ ዓላማው ሲወጣ፣ ሰው ብዛት ሲወጣ፣ ምኑ ሲወጣ ውድድሩ ቀጠለ። ምንድን ነው የዚህ ምስጢር የዚህ ምናምን ብሎ አንደኛ ራሱ ሰላማዊ ሰልፉን ውድድሩን የሚያስተናግደው መዋቅር አንካሳነት የተጠናወተው መዋቅራዊ ችግር የህዝብ ያላቸው የህግ አስፈጻሚ አካላትን የሚይዙ የሚጨብጡትን አሳጣቸው።
አዎ፣
ለምሳሌ ሰላማዊ ሰልፍ ይደረጋል አይደረግም፣ ይሄ ሰንደቅ ዓላማ ይውለበለባል አይደረግም፣ ግድግዳ ይቀባል አይቀባም፣ አያውቁትም። አሁን ግን ይሄንን የሚያስተናግዱበት አቋም አጡ። ሌላው የፖለቲካ ፓርቲዎችን የአእምሮ ምህዳር ሆደ ሰፊነትን ፈትኗል እሱ። እና ጳጉሜ 4 የተደረገው አቀባበል ከቦሌ ጀምሮ በመንገዶች ግራና ቀኝ፣ ኋላም በአዲስ አበባ ስታዲየም የተደረገው አቀባበል፣ በኋላም በተለያየ አካባቢ የታየው ፌሽታ፣ እሰይታ፣ እፎይታ በጣም ግዙፍ ነበር። መግዘፉም ብዙ ሰው አስገርሟል። ከማስገረም በላይ ደግሞ መደናገጥ ፈጥሯል። ምንዳንን ነው ያስደነግጠው? ይሄኛው ነገ የሚመጣው ቡድን እንዲህን ያህል ነገር የመጣማ እኛ ደግሞ ሌላን አድርገን መዘጋጀት አለብን የሚል አይነት ነገር ፈጠረ። በዚህ ምክንያት ፉክክር ውስጥ አስገባ። አርማው፣ ባንዲራው በማውለብለብ አጥር፣ ግንብ፣ ቆርቆሮ፣ የመንገድ ጠርዝና የመንገድ አከፋፋይ ተክሎች፣ አጥር፣ የትራፊክ ምልክቶችን፣ ቋሚ የመብራት ምሰሶዎችን፣ አስፋልት መንገዱን በየቀለማቸው መቀባት ድረስ የሄደ የፉክክር መታያ ነበር እና የእናንተን አውርዱና የእኛን እንስቀል አናወርድም መባባልን ወይም የሌላውን አውርዶ የራስን መስቀልን ያመጣውም ፉክክር ነው። ደንብ ማክበር የማያቅ ህዝብ፣ የትራፊክ መብራት እንኳን የማያውቅ ህዝብ ወይም ዲሞክራሲያዊ እንቅስቃሴ ደንብ መተላለፉን የሚታገሰው እስከምን ድረስ እንደሆነ የማያቅ የሀገራችን ሰው ብልሽ በድንቁርና አይደለም፣ በዲሞክራሲያዊ ምህዳሩ ያን ያህል ጠባብ በመሆኑ ምክንያት ይሄ ሰንደቅ ዓላማ ይሰቀላል አይሰቀልም በሚለው ላይ ተብከነከነ እና አሁን የአርበኞች ግንቦት ሰባት ፓርቲንና የዳውድ ኢብሳን ፉክክር ውስጥ ያደረጋቸው ያንን የመጀመሪያው ቀን ጳጉሜ 4 የተደረገውን አቀባበል ሲያዩ እንዲህ ነችና በቄሮች ግብና መስዋዕትነት የመጣው ለውጥ የከሌ ማትረፊያ እንዴት ሊሆን ይችላል አይነት ማምከን ወይም መከላከል ወይም ምናምን አይነት ፈጠረ። አንዳንዶቹ ይሄንን ውድድር ሚያዝያ 29 1997 ዓመተ ምህረት እና ሚያዝያ 30 1997 ዓመተ ምህረት የተካሄደውን የኢህአዴግንና የተቃዋሚዎቹን ሰልፍ ያመሳስሉታል እና ከዛ የባሰና አደገኛ ነበር ይሄ። ልብ አድርጌ ይሄን ያህል የዲሞክራሲ ምህዳራችን ይሄቺ ማነቃነቅ ያን ያህል አጥበነውና የመርፌ ቀዳዳ ያህል አድርገነው ስለነበረ ይሄን እንዴት አድርጎ ማስተናገድ አቃሉ እና ዋናው ግን እሱ አልነበረም።
ማስተናገድ አልቻለም።
እሱም ራሱ አደገኛ ነበር። የዕለቱ የአቀባበል ስነ ስርዓት አይደለም ዋና የነበረው። ውሎ አድሮ ወይም በማግስቱ ይሁን በዛን ቀን እንቁላል ፋብሪካ፣ አስኮ፣ አሸዋ ሜዳ፣ ቡራዩ የደረሰው ግጭትና ጥቃት በማግስቱ ይህንን በመቃወም የተደረገው ሰላማዊ ሰልፍ ላይ የተደረገው እና የተወሰደው እርምጃ ፍጥርጥራችንን ያጋለጡ ጉዳዮች ነበሩ።
11ን መለስ ብለን ስንመለከተው
ስንመለከተው አንዱ ይሄ ነው እና ከዛም በላይ አለ። እዛው መስከረም ውስጥ ለውጡ እንዲሳካ በሰላም ለመታገል ነው የመጣ ነው ብለው የነገሩን በዛ ዕለት ኦቦ ዳውድ ኢብሳ ትጥቃችንን አንፈታም እንዴ ድሮውን ልምድ እናውቃለን ብለው በዛው አካባቢ በዛው ወር በመስከረም ጥቅምት ላይ ነው ዋልታ ላይ እንትን ያደረጉት። ይህን ያህል በጨዋታው ሕግ ማፈር፣ ይህን ያህል የጨዋታውን ሕግ ማወቅ፣ ይህን ያህል በፓርቲዎች መካከል ነው። ይሄ የአንድ ከታጠቀ ቡድን ብቻ አይደለም። ሌሎቹም እነሱ የሚመራቸው ወይም እንመራቸዋለን የሚሉት ህዝቦች ትግል ሰላማዊና ዲሞክራሲያዊ መንገድ ውስጥ እንዲገቡ እንኳን አላደረጉም። እንደውም ፓርቲዎች አይደሉም የዚህ ሀገር ተዋናዮች ግለሰቦች ናቸው የሚባላል። ይሄ ሁለተኛው ነው። ምን ትገመግማለህ አይደለም ያልሽኝ?
አዎ፣ ምናልባት ወደ ኋላ ላይ ዘግየት ብሎ ይሆናል የክልል ልሁን የዞን ልሁን ጥያቄዎች።
እሱንም እንመጣበታለን። የክልል አሁን የዩኒቨርሲቲ ተማሪዎችን ዩኒቨርሲቲዎች ውስጥ እንግባ፣ ምሁራኖቻችን ጋር።
እሺ፣
ይሄ ቡድን ደግሞ የሀገር ዕጣ የህዝቦች ዕጣ የሚወስን የለውጥ እንቅስቃሴ ጀምሮ በመቀልበስና ባለመቀልበስ ትንንቅ ውስጥ በነበረበት ወቅት ዩኒቨርሲቲዎች፣ የዩኒቨርሲቲ ተማሪዎች፣ የለውጥ ወጣቶች ምን አደረጉ? ምንስ ሆኑ? ምንስ በጁ ብለን መጠየቅ አለብን።
ተመራማሪዎች ማለት ከዚህ በፊትም እንደገለጽነው ለሚያጉላሉ የሀገር ጥያቄዎች መልስ አፈላላጊዎች ማለት ነው። እና እዛ የአካዳሚ ነጻነት ሀገር ዓለም የሚዋደቅበት የአካዳሚ ነጻነት ምኩራብ የሆኑ ዩኒቨርሲቲዎች እውነትንና አዲስ ነገርን የመፈለግና የመነጋገሪያ እንቅስቃሴ መፍለቅለቂያ ናቸው የምንላቸው ቅዱስ ቦታዎች በትምህርት ጥቅስ ውስጥ የሀገሪቷ ችግሮች መወያያ፣ መመራመሪያ፣ መፍትሄ ማፍለቂያ፣ የስልጠናና የምክር ድጋፍ ማግኛ መሆን የሚገባቸው ስፍራዎች ናቸው እነዚህ ዩኒቨርሲቲዎች። እና ዩኒቨርሲቲዎቻችን ተማሪዎቻቸው በዚህ ጊዜ ውስጥ ክፍፍላቸውንና ፍርሃታቸውን በጣጥሰው እሱን አሸንፈው በተለይም ደግሞ የተሻለ የመናገርና የመደራጀት እድል በተከፈተበት ወቅት በትናንሽ የውይይት ክበቦች፣ ህዋሶች፣ በትላልቅ ስብሰባዎች ራሳቸውን እያነጹና ለውጡን ወደፊት የሚያራምድና በህብረተሰቡ ውስጥ የሚያዛምቱ የነጻ እንቅስቃሴ የነጻ ማህበር ፈርቀዳጅ አልሆኑም። እንዲያውም የትም ተወለዱ፣ የትም ተማሩ፣ የትም አደጉ የተማሩበትን ዩኒቨርሲቲ በዩኒቨርሲቲ ባህል መሰረት በዓለም ዙሪያ አልማ ማትር እናት ትምህርት ቤቴ አንዱ ማንነታቸው መሆኑ ቀርቶ በብሔረሰብ እየተለያዩ ይጋደሉ፣ አስከሬን ኤክስፖርት ያደርጉ ጀመር። ልብ አድርጊ፣ የምትማሪበት ትምህርት ቤትን እኮ ከተወለዱበት ቦታ አብልጦ እናት ትምህርት ቤቴ ነው የሚባለው ውጭ ሀገር። እና ዛሬ የተማሩበትን ትምህርት ለቅቀው ሲወጡ ኦሮሚያ ዩኒቨርሲቲ የተመረቀ ሰው ሲሰናበት ይሄ ሁለተኛ ቤትህ ነው የሚባልበት ሀገር ደረስን። እኔ እኮ ኦሮሚያ ዩኒቨርሲቲ ተምሬ እዛው ቀርቼ፣ እዛው ሰርቼ፣ እዛው አግብቼ፣ እዛው ልጅ ወልጄ ለማድረግ የመታወቂያና የመኖሪያ ፈቃድ አያስፈልገኝም። እና እነዚህ ውስጥ ነው የከሌ የከሌ እየተባለ ክፍልፋይነት የተቀዳው ከራሱ ከፓርቲያዊ ድርጅታችን ነው። እነዚህ ዩኒቨርሲቲዎች ደግሞ ቅድም እንዳልነው ብዙ ለሀገር አቀፍ ትግል መነሻ የሚሆኑ ኑሮች አሉ የሚኖሯቸው አሁን ያልሽው አይነት። ዋናው ደግሞ ከዚህ መካከል የትምህርት ስርዓቱ አንዱ ነው። ትምህርት ስርዓቱ በጣም በሽተኛና ሲወርድ ሲዋረድ የመጣ ከደርግ ጊዜ ጀምሮ ያለ ስብዕናችን ላይ ልሽቀት የፈጠረ ስርዓት ነው። ይህንን የትምህርት ቤቱ የምርምር ነገር ማድረግ ያለባቸው ልጆች ናቸው እነዚህ። እና ይሄ ስርዓት የስብዕና ልሽቀት ፈጥሮብናል፣ ሙትቻ አድርጎናል፣ ለአጨብጫቢነት ዳርጎናል፣ የፕሮፓጋንዳ ቀለብተኛ አድርጎ ቀጥቅጦናል። በሀገር ጉዳይ ከመወያየት አርቆናል። የጥያቄ አስተሳሰብ ልምምድን ነፍጎናል። በዝምታ አድቅቆናል። በሐሳዊና በውሸት ማለት ነው፣ በግልብ ትምህርት በኩረጃና ነጥብ በመጨመር ክፍል ቆጣሪ አድርጎናል። የሐሰተኛ የትምህርት የምስክር ወረቀት ሸቃጮች አድርጎናል።
እውነት ነው።
ተማሪዎች የነካ ነካ የለብለብ ትምህርት የኩረጃና የውሸት ነጥብ አሰጣጡን የኪራይ መመረቂያ ጽሁፉን ይህን ሁሉ ያመጣው የዚህ ሁሉ ጎስቋላ ያደረገን ዝም የተባለው የትምህርት ስርዓት እና የክፍልፋይ ብሔርተኝነትን የአእምሮ አጠባው የተካሄደው ደግሞ ይሄ አሁን እኔ ነኝ የትግራይ ተጠሪ፣ እኔ ነኝ የአማራ ተጠሪ ማለትን የዩኒቨርሲቲ ንቃትና ግንዛቤ ያደረገው ደግሞ ይህን ሁሉ ጉዳትና ጠንቅ ሀብቱ ስንቁ አድርጎ ነው።
እውነት ነው።
እሱ ላይ ነው ይሄ ክፍልፋይነት የተሰራው። የለም ይሄማ እኔ በዚህ ኦሮሚያ ስለተማርኩ ትምህርት ቤቴ ናት፣ እምዬ ትምህርት ቤቴ ነች። ከአማራ ስለመጣሁ አማራ ነኝ፣ በሱ አልኮራም፣ ኢትዮጵያዊ ደግሞ ነኝ የሚለውን ዛሬ ጥያቄ የተነሳበትን የብሔር ማንነትን ከኢትዮጵያዊ ማንነት አበለጥ ቀነስ ደበር እያል ይሄ የላቦራቶሪ የሚሰራ ነገር ከመጠንሰስ ይልቅ ይህንን አዋህዶና አዋዶ መገንዘብ የሚችል ተማሪ መፍጠር አቃተን እና ተማሪዎች እዚህ ላይ መነሳት ትተው በብሔር የተቧደኑ አስከሬን ከክልል ወደ ክልል የሚልኩ ልጆች ሆኑ። አንደኛው ችግር በዚህ ምክንያት ዩኒቨርሲቲዎች መዘጋት፣ የትምህርት መደረግ፣ አዲስ አበባ ያለች እናት ጋምቤላ ያለ ተማሪ ምን አደረጉት ይሆን ብላ ከዚህ ይልቅ ያለው ቻይና ይልካል፣ የሌለው እዚህ አዲስ አበባ ውስጥ አንዱ ይሸጉራል የምረቃ ቦታ ላይ የሚገኙ እውነት እንዲህ መስሎ አልታየንም የሚል ዜና መሰራት ጀመረ።
የግል
በሀገርሽ ውስጥ ሌላ ሀገር ሌላ ክፍለ ሀገር ሄዶ መማር ከዘመቻ ከጦርነት ዘመቻ የመመለስ ያህል ብርቅ ድንቅ የሆነ breaking news ይሰራበት ጀመር።
በጣም ይገርማል።
በዚህ መካከል እንደዚህ አይነት ስጋት ዩኒቨርሲቲዎች መዘጋት ጀመሩ። ትምህርቱን ሰላማዊ ለማድረግ ምናምን ለማድረግ ክልሎች ቃል ኪዳን መግባት ጀመሩ። ትምህርት ሚኒስቴር የ2 ወር ምናምን ስልጠና መስጠት ጀመረ። ሀገር ኪሳራና አላስፈላጊ ዘመቻና ግዳጅ ውስጥ መግባት ጀመረች። ሌላው የክልል እንዲሁን ጥያቄ ነው። ከዛ በፊት ያለሽ ነገር ከሌለ የክልል ጥያቄው እንደዚሁ ሌላ ፈተናችን ነበር ነው አሁንም። እና የወጣት ለውጠኞች ትግል መንገድ ትግላቸው መንገድ ከሳተበት አንዱ የክልል ልሁን ጥያቄ ነው። ይሄ ጥያቄ ንቅናቄ
አዲስ አይደለም። በነገራችን ላይ አብዱ፣ ይሄ ጥያቄ ክልል ልሁን የሚለው በፊትም የነበረ
አዲስ አይደለም። አዎ፣ አዲስ አይደለም። ድሮም የነበረ ነው። ይሄ ጥያቄ የኢህአዴግን አባል ድርጅቶችም ራሳቸውን ግንኙነት ፈትኗል፣ አስተዛዝቧልም። እንደውም እውነት ነው፣ የክልል እንሁን ጥያቄ አዲስ አይደለም፣ ህጋዊም ነው፣ ህገ መንግስታዊም ነው። እንዲያም ሆኖ ግን ታፍኖ የነበረና አፈና ሲቀር ግን በየቦታው ተቅበጥብጦ የተዘረገፈ ጥያቄ ነው። አዲስ ክልል ጎጆ የማውጣት የማዋቀር ስራ ብዙ ጣጣ አለበት። መጀመሪያ ዋናው ግዳጅ ለውጡን በጥድፊያና በግርግር ያዋክባል። ምልሽ ይሄንን አሁን ለውጥ ክልል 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 ልሁን ብለሽ ለውጡን ብታደናግሪው ክልል ለመሆን ራሱ ዲሞክራሲን የሚጠይቅ ሆኖ ሳለ ዲሞክራሲውን አጨንግፈሽ ክልል የመሆን ጥያቄ ምንድን ነው የሚያደርግልሽ?
ልሁን
እና ዲሞክራሲን የማደላደል ቀዳሚውን የአገር ግዳጅ ያስተጓጉላል። ሁለተኛ ክልል የመሆን ጥያቄ ህዝበ ውሳኔ ማካሄድን ይጠይቃል። ህዝበ ውሳኔ ማለት ነፃ፣ ፍትሐዊ፣ ተአማኒነት ያለው ምርጫ ማለት ነው። ሁለት ነገሮች ብቻ ቢሆንም እንዲህ እንዲህ ነው ወይ ብሎ yes or no፣ አዎ እምቢ ማለት ቢሆንም ይሄ ምርጫ ነው። ውሳኔ ህዝብ ራሱ ደግሞ ዲሞክራሲን ይጠይቃል። ክልል ልሁን በተባለበት ዞኖች ውስጥ ሁሉ ያለው ህዝብ ነፃ ምርጫ ማካሄድ ይችላል ወይ ብሎ መጠየቅ፣ የእነዚያ ዞኖች ምክር ቤቶች ተመራጮች የተመረጡት ይህንን ክልል መሆን አለብን ብለው የወሰኑት ሰዎች የተመረጡት በዲሞክራሲያዊ መንገድ በነፃ ምርጫ ነው ወይ ብሎ የመጠየቅን ያህል ቀላልና ተገቢ ነው ይሄ። እና ሌላው ነፃ ህዝበ ውሳኔ ተካሂዶ ወይም መካሄድ ይችላል እንበል። ግድ የለም ሌላውን ጥያቄ እንተወው። ህዝበ ውሳኔ ተካሂዷል። ህዝበ ውሳኔው ነፃ ነው፣ ታማኒ ነው እንበል። ህዝበ ውሳኔ የሚሰጥበትን እሺ እምቢ፣ yes or no የሚለውን ጥያቄ ያልተንጋደደ ጥያቄ ማለት በአንዱ አቅጣጫ በአንዱ አቅጣጫ መልስ እንዲሰጥ የማያደርግ ጥያቄ ማዋቀርም ተችሏል እንበል። እሱም ቀላል ነው እንበል። ግን ነው ወይ በህዝበ ውሳኔው ላይ ድምፅ ለመስጠት ብቁ የሆኑትን ማለት መራጮችን የመወሰን ስራም ሳያጣላ ጣጣ ሳያመጣ ቀርቶ ተፈጽሟል እንበል። ይህን ሁሉ እንለፉ። ቅድመ ውሳኔ ህዝብ ቅስቀሳ ማድረግን የሚመለከተው ህግ ደንብ የሁሉንም ድጋፍ አግኝቷል እንበል። ልብ አድርጊ፣ ክልል እንሁን ጥያቄ ይሁን አይሁን የሚለው yes የሚለው መቀስቀስ የሚለው ማን እንደሆነ ይታወቃል።
መጀመሪያ ክርክር ይደረግበት። አዎ።
የለም የሚለው ማን ነው? ይህንን ወስነናል ወይ? ይህንን ለሚለው ሰው ድጋፍ እናደርጋለን ነው ወይስ የለም?
እድል ይሰጣል።
ዋና አባቱ ነው የሚል ትዕዛዝ ከላይ ወርዷል። እንዲህንን እንበል እና ውሳኔ ተሰጠ እንበል። ህዝበ ውሳኔ ተካሂዶ አዲስ ክልል ሁን የሚል ድምፅ 100% ቢያሸንፍ ክልልነቱ እውቅና የሚያገኘው በህጉ መሰረት፣ በህገ መንግስቱ መሰረት ክልሉ ያ ዋናው እናት ክልል ለአዲሱ ጎጆ ወጪ ስልጣን ሲያስረክብ፣ ስልጣን እስከ ማስረከብ ድረስ ደግሞ ለዚያውም ዝርዝር ህግ የሌላቸው ድቅድቅ ጨለማዎች አሉ። ገና ያልነገው እስከ ዛሬ ድረስ 27 ተሙሉት ሙሉ ያልሰራቸው የማናውቃቸው ብዙ ነገሮች አሉ። እና ክልል ልሁን አሁን ቅድሚያ የማይሰጠው ተግባር ነው። ገና ብዙ ዝግጅት መሰናዶ ማድረግ የሚገባል። እንዴ ምንድን ነው የሚከፋፈሉት? አሁን ክልል ሲዳማ አሁን ክልል ይሁን ይባል ከህዳር ምናምን ቀን ጀምሮ ክልል ሆናል።
ፍቺው ምን ይሆናል?
በጀቱ ምንድን ነው? በጀቱ ምንድን ነው? ይሄ የተከፈለው ግብር እኮ ጠቅላላ ሄዷል። እና ደግሞ ገና ሂሳብ ለማድረግ ይሄን ሁሉ እንዴት ነው የምናወራረደው? ባልና ሚስት ሲጣላ እንኳን የንብረት ክፍፍል ጊዜ ይጠይቃል። በፎቶግራፍ ላይ በጋብቻ ፎቶግራፋቸው ላይ ይጣላሉ። ምንድን ነው ማባዛት አንቱ አይደለም፣ no original ወይኔ ነው። በቤት ድመታቸው ይጣላሉ። ይህንን እንዴት አድርጎ ነው ይህንን በሚያጣላ ንብረት የለም ምናምን የሚባል ነገር ሁሉ የለም። እና ክልል ልሁን ራሱ ዲሞክራሲን የሚጠይቅ ጥያቄ፣ ዲሞክራሲን የማስተማመን ተግባር ልቅደም የሚል ጥያቄ ነው። እና በጥያቄዎች መቻከል ውስጥ በደጋፊዎቻቸው የድጋፍ መግለጫና አሰላለፍ ውስጥ የታየው ንጭንጭ፣ ተቃውሞ፣ አስተያየት ሰዎችንና ንብረትን እስከ ማጥቃት የሚሄድ ቁጣ ቀልባሾች ተቃዋሚዎች የሚፈልጉትን የቀውስ ድግስ ያመጣ ነው። እስካሁንም ድረስ 11 11 11 ላይ ሄደን አይተነዋል። 12 12 12 ደግሞ ምን እንደሚመጣ አናቅም። ያ እንዳይመጣ ለውጥና ማሻሻያዎችን ማካሄድ ማለት ከየአቅጣጫው ለሚመጡ ጥያቄዎች ሁሉ እየተዋከቡ እየሰገዱ እየተንበረከኩ መገበር ማለት አይደለምና መንግስትም የለውጥ ኃይሎችም ሌሎችም ምኖች ሁሉ ይህንን በዚህ ላይ የጋራ መግባባት ይፍጠሩ ነው። አሁን ጥያቄው በምርጫ ላይ ማን ያሸንፍ ማን ያሸንፍ፣ በምን ላይ እንደዚህ ይሁን፣ ህገ መንግስቱ ይቀጥል አይቀጥል ሳይሆን በጨዋታ መሰረታዊ ህግ ላይ ተስማሙ። መጀመሪያ ምን እንስራ፣ ቀጥሎስ ምን እናድርግ በሚል ላይ አድርጉ ነው። ይሄ 2011
2011 ይህን ይመስል ነበር። ወደ 2012 እንሂድ አብዱ። እርግጥ 2011 ዋና ዋናዎቹ ጉዳዮች ናቸው እነዚህ እንጂ ዝርዝር ውስጥ አልገባንም።
ዋና ዋናዎቹ ናቸው።
የ2012 ምኞትህ ምንድን ነው አብዱ? እኔ አንድ ነገር ላንሳልህ። ቅድም ስለ ሳይጠየቁ ስለ መቅረት ያነሳኸውን አስታውሰን ይሄ በ2011 ተጠርጥሮ በቁጥጥር ስር መዋል፣ ሳይከሰሱ መቆየት፣ የዚህ የጊዜ መፍጀት በምርመራና በማጣራት በጊዜ ቀጠሮ ጊዜ መፍጀት የሚለው ነገር እንደገና ወደ ኋላ እንዳይመልሰን የሚያሰጋ ይመስለኛል። ስለዚህ አዎ
አንዱ እንደው ብንገላገለው ወደኋላ ብናስቀረው የምመኘው እሱ ነው። ከዛ በፊት ግን ቀዳሚ የሆኑትን ነገሮች ምኞቴን ይህ ነው ምኞቴ።
ምኞትህን ንገረን።
እኔ ምንድን ነው የሚለው ዘፋኙ እንደዛ እንደሚለው እና አሁን ሽግግር ላይ ነን። ሽግግሩ ደግሞ በጣም ብዙ ክፍሎች አሉት። ወደ ዲሞክራሲ የምንሸጋገርበት የተጀመረው የመጀመሪያ ምዕራፍ ተሳክቶና ሰምሮ ገና ተሳክቶና ሰምሮ ነፃና ሕዝብ ያመነው አጠቃላይ ምርጫ ማለት ነፃ፣ ፍትሐዊ፣ ተአማኒ ምርጫ ማከናወን የምንችልበት ችለንም ልብ አድርጊ፣ ምርጫ የምናካሄደው ይህ የዲሞክራሲ ሽግግር ከተሳካ በኋላ ምርጫ ማድረግ ይቻላል ከተባለ በኋላ እሱን ምርጫ አድርገን አጠቃላይ ምርጫ ማከናወን የምንችልበት ህዝብ ያመነው አጠቃላይ ምርጫ ማድረግ የምንችልበት ችለንም በኢትዮጵያ ታሪክ ውስጥ የህዝብ ልዕልናን የመነሻ ድንጋይ የምናስቀምጥበት ይህም ዲሞክራሲያዊ የህዝብ ልዕልና በጭራሽ ሳይንሸራተት እንዲዘልቅ ሀገራዊ አውታራት ለግለሰብም ሆነ ለቡድን ታማኝነት እንዳይመቹ አድርጎ የመገንባቱ ስራ የማይፈዝበት ተከታታዩ የሚረጋገጥበት ዘመን እንዲሆን እመኛለሁ። አንደኛው ይሄ ነው። ይህንን ምኞት ደግሞ የፖለቲካ ፓርቲዎች ሁሉ ከመንግስት ውጭ ያሉት የሚያግዙበት ተቃውሞ፣ ቅሬታ፣ ጥያቄ ህግና ስርዓቱን ወደ ተከተለ ሰላማዊ ዲሞክራሲያዊ ትግል ውስጥ የገባበት ከዚያ ውጭ ያለው ሁሉ የተወገዘ የተነወረ የሚሆንበት የመንግስት ህግ የማስከበር ቀውስን የመከላከል ስራም ሁሉም የተቀበለው አጸፋዊ ፕሮፓጋንዳ የማይሰራበት እንዲሆን እመኛለሁ። ይሄ ሁለተኛው ነው። ባነሳሽው ላይ ሰዎች፣ ዜጎች ከመንግስትም ከግለሰብም ከቡድንም አድራጊ ፈጣሪነት የሚጠበቁበት የመንግስት ከሳሽነትና የአቃቢ ህግ ለህግ ተከራካሪነት የዜጎች መብት ድፍጠጣ መሳሪያ የሆንበት ሚዛኑን ያልሳተ ስርዓት መገንባት እንዲሆን በዚህ በሽግግሩ ዘመን ውስጥ ይሄ የሚታየው ዝርክርክነትና ስርዓት አልባነት በህግ አስፈጻሚዎች በኩል እሱም የሚወገድበት ህግ ያለበት አሰራር ድሮም አዲስ ህግ ማውጣት ሳያስፈልግ የጊዜ ቀጠሮ፣ የዋስትና ጥያቄ የምን ትርምስምስ ውስጥ መግባቱ የሚቀርበት እንዲሆን አሁን ባለው ህግ የሚያደርጉበት ይሆናል ብዬ ተስፋ አደርጋለሁ። ሌላው ሚዲያን የሚመለከት ነው። ሚዲያ የህዝብ ብሶት መዝጋቢና አስተጋቢ፣ የእውነት ማጣሪያና የጭብጦች ማብላያ የሚሆንበት፣ የመንግስት ሚዲያ የገዢው ፓርቲ መፈንጫ ያልሆነበት፣ የህዝብና የ public መገናኛ ብዙሃን ሆኖ የሚዋቀርበት፣ በመንግስት ፕሮፓጋንዳ ስራዎች ከመጣበብ ወጥቶ ህዝብና ወጣቱ ላይ የሚረጩ ውዥንብራም ሐሳቦችን፣ መረጃዎችን እያሟገቱ እያነጻጸሩና ከትክክለኛ ምንጭ የማያጠራጥር መረጃ እያቀረቡ የሚያጠሩበት መንግስትን ከሚመራ ኃይል ልሳንነት ወጥተው ወደ ህዝብ ልሳንነት የሚዛወሩበት ዘመን እንዲሆን እንመኝላችኋለን እንላችኋለን። ሌሎችም ከፖለቲካ ወገንናዊነት ይልቅ ለእውነት፣ ለሚዛናዊነት፣ ለነባራዊነት ታማኝ የሆኑና በዚህ ምግባር በኩል ብልሽቶችንና ጉድለቶችን ከመንግስት እስከ ግል ተቋማትና ፓርቲዎች ድረስ እያጋለጡ ለህዝብ የሚያቀርቡ ሚዲያዎች የሚፈኩበት ጊዜ እንዲሆን እንመኛለን።
ስሜታዊነትን የሚያራግቡና የሚያማግጡ፣ በመደዴ ስሜትና በችኩል ትንተና የተሞላ ፖለቲከኞችን በኩል አቅም የምንታገልበት፣ ሰውም ህዝቡም እኛ የሚዲያ consumers ጭምር መጽሐፍትንና የሚዲያ ውጤቶችን ተአማኒነትና እርባና የመመዘን ትንሿን ከአንደኛ ደረጃ ትምህርት አንስቶ ልንኮተኮትበት የሚገባ ክህሎት በሚገባ የምንጨበጥበትና ለዚህ የምንቆረቆርበት ዘመን እንዲሆን እመኛለሁ።
የምንመዝንበት። መጪው ከተሳካ ምርጫ ይኖራል
ብለን ተስፋ
እናደርጋለን። ይሄም ራሱ አንድ ትልቅ ሚዲያውንም ሆነ ህብረተሰቡን ፖለቲካ ፓርቲዎችንም ጭምር ትልቅ ኃላፊነት የሚጠይቅ ይመስለኛል።
በጣም 2012 ደግሞ የሚገርምሽ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ 25ኛ ዓመቱን የሚያከብርበት ዘመን ነው። ሚዲያዎች ምን የምናከብረው ፌዴራላዊ ዲሞክራሲያዊ ሪፐብሊክ ነበረን ወይ? ለውጡ ለምን መጣ ብለው መስራት አለባቸው። እንዲሁ ዝም ብሎ ማለፍ አይደለም። 25 ዓመት ሙሉ የሪፐብሊኩ አንዱም ቀን ሳይከበር ነው።
እውነት ነው።
በትክክል አይደለም። በትክክል ማለት ምን የሚከበር ነገር አለው ምናምን ተብሎ አይደለም። ዝም ብሎ በቃ 25ኛው የብሔር ብሔረሰቦች ቀን ይላሉ። ሪፐብሊኩ የተመሰረተው 25ኛ ዓመቱን አሁን ያከብራል። እውነት ሪፐብሊክ ነሽ ወይ? እውነት ዲሞክራሲያዊት ነሽ ወይ? እውነት ፌዴራላዊት ነሽ ወይ ብሎ መሳቅ ወይም ማክበር ተገቢ አይደለም። ይህንን ማድረግ አለባቸው።
መጠየቅ፣ መመርመር፣ ለምን አልሆነም ብሎ መጠየቅ።
መመርመር አለባቸው። አልሆነም ብሎ መጠየቅ።
ስለዚህ እንደ ምኞታችን እንዲሆንልን እናደርጋለን።
ተስፋ ለዛም እንጥራለን።
አዎ አብዱ፣ እኔ አንተን አመሰግናለሁ። አድማጮቻችን እናንተን ደግሞ ከኛ ጋር ስለነበራችሁ እናመሰግናለን ሁለታችንም።
አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።